እንደምናችሁ። ዛሬም በአእምሮ ሕክምና ተጠቃሚዎች ማህበር በየሳምንቱ እያዘጋጀን የሚቀርበው የእናውራበት ፖድካስት ነው። ዛሬ ከቴዎድሮስ ድልነሳው ጋር ነን ያለነው። ራሱን introduce አድርጎልን እንጀምራለን።
እሺ ኤፍራታ፣ ስለጋበዛችሁኝ በጣም ነው አመሰግነው። ቴዎድሮስ ድልነሳው እባላለሁ። እንግዲህ ስነ ልቦና ባለሙያ ነኝ፣ ግን እኔ ስነ ልቦና ተማሪ ነኝ ብል እመርጣለሁ። የህይወት ዘመን ትምህርት ነው ብዬ ነው ማምነው። ማለት መክሊት የሚባል ነገር አለ አይደለ? ወዶ ለሚያደርገው፣ ወዶ ለሚሰራው ነገር ውስጡ ላለ ሰው I think በዛ ምክንያት ማለት ነው። ከዚህ በተጨማሪ ያው የአእምሮ ሕክምና አገልግሎት ተጠቃሚዎች ማህበር አባል ነኝ እና ያው በዋናነት በምክክር አገልግሎት counseling፣ የንግግር ሕክምና psychotherapy እዛ ላይ ትኩረት አድርጌ ነው እየሰራ ያለሁት። እርቅ ማዕድ በስነ ልቦና ማዕከሉ እዛ ነው በዋናነት የሚገኘው። እንዲሁም የተለያዩ ቦታዎች እሰራለሁ። ያው የአእምሮ ሕክምና አገልግሎት ተጠቃሚዎች ማህበር አባል ከሆንኩኝ 2 ዓመት አልፎኛል። ይህን ይመስላል እንግዲህ በአጭሩ።
መልካም፣ thank you በጣም ዛሬ አብረህን ስላለክ በጣም ደስ ብሎናል። So ዛሬ ትንሽ ወደኋላ መለስ ብለን እንድናወራ ነው የምንፈልገው። እስከዛሬ ድረስ ብዙ ሀሳቦችን አንስተናል፣ ብዙ topic ኦች ላይ አውርተናል። ነገር ግን መለስ ብለን አእምሮ ጤና ምንድን ነው የሚለውን ነገር ደግሞ address ም ማድረግ ስላለብን ነው፣ መንካትም ስላለብን፣ ያን ነገርም ደግሞ ማውራትም ስላለብን ወደኋላ መለስ ብለን ትንሽ ጀነራል ስለሆነው ነገር ነው የምናወራው። እስከዛሬ ድረስ ብዙ topic ኦች ላይ አውርተናል፣ ብዙ ሀሳቦች ተነስተዋል። ነገር ግን ዛሬ ትንሽ ወደኋላ መለስ ብለን ስለ አእምሮ ጤና ጀነራል ነገሮችን ማውራት ነው የፈለግነው። እናም maybe ከአእምሮ ጤና ምንነት ብንጀምር፣ ከዛ በኋላ ደግሞ ለሁለንተናዊ ጤንነት ያለው ትልቅ ሚና ያለው ሚና ምንድን ነው፣ ለምንድን ነው ደግሞ ትልቅ ሚና የሚጫወተው የሚለውን ነገር ከሱ እንጀምር።
ደስ ይለኛል፣ ደስ ይለኛል ኤፍራታ። እንግዲህ ባለፉት የሀያዎቹ እድሜ በተለይ በአእምሮ ጤና መዛባት ራሴን በአእምሮ ህመም ውስጥ ያሳለፍኩት የራሴ ጉዞ አለ። እንዲሁም ደግሞ ጥሩ አጋጣሚ ያው ስነ ልቦና ተምሬ በጣም ጥሩ mentor ኦች የምንላቸው ወይም በጣም የሚያግዙ ጎበዝ ባለሙያዎችም በዙሪያዬ ስላሉ ሙያው ላይ ገብቼ እዚህ ንግግር ሕክምናው ላይ ብዙ ሰው ለማገዝ ችያለሁ። ስለዚህ በሁለቱም ወንበሮች ራሴን አግኝቼዋለሁ ማለት ነው። በታማሚነትም እንደ አንድ ደግሞ ጤና ባለሙያ ራሴን አይቼዋለሁ በሁለቱም ቦታዎች። እና ምናልባት እዚህ ላይ ከሌላው ሰው additional insight የምንለው ወይም ተጨማሪ እይታ መነጽር ያሰፋልሻል፣ ከሰው ጋር more ያሳለፈውን ነገር ለመረዳት ቅርብ እንድትሆኝ ያደርጋል ብዬ አምናለሁ። እና ወደ ጥያቄሽ ሳመራልሽ እንግዲህ አእምሮ ጤና ሲባል እንግዲህ በተለያየ መልኩ ተረጉማል አይደል? WHO የራሱ definition አለው። የ psychiatry association ኦች፣ የስነ ልቦና አሶሲዬሽኖች በተለያየ መልኩ ይተረጉሙታል ወይም ተቀራራቢ ቃላትን በመጠቀም ይተረጉሙታል። እና እንግዲህ ደህንነት፣ ጤንነት ስንል ምሉ የሆነ የአስተሳሰብ፣ የስሜት፣ የባህሪ ደህና መሆን፣ ያ ሰው ሰርቶ መግባቱ፣ ኃላፊነቱ መወጣቱ፣ ከውጥረት መጠኑ ተመጣጣኝ መሆኑ ነው በዋናነት የምናየው። ከችግር ነፃ ይሆናል ማለት አይደለም። ማንም ሰው ከችግር ነፃ የሚሆን የለም። እዚህ ዓለም ላይ ስንኖር ሁሌም ያለው ውጣ ውረዱ፣ ሁሌም እነዚህ stressors የምንላቸው ሁሌም ያሉ ነገሮች የሚኖሩ የሚቀጥሉ ነገሮች ናቸው። የሚቀር ነገር አይደለም። እሱን ልናስወግድ አንችልም። ግን በዛ ውስጥ ህይወትን ስናልፍ፣ navigate ስናደርግ፣ ስናቋርጥ ሀሳባችን በሚገባው እኛን እያገዘን፣ ስሜታችንን በጥሩ ሁኔታ እያስተናገድን፣ ከሰዎች ጋር ያለን መስተጋብር በጥሩ ሁኔታ እያሳለፍን፣ መንፈሳዊ ሁኔታችንን፣ መንፈሳዊ ህይወታችንን እየገነባን፣ የወደፊት ህይወታችንን በእቅድ ማስጓዝ ስንችል፣ ስራችን፣ ትምህርታችንን በስነስርዓት ኃላፊነት መወጣት ስንችል፣ እንዲሁም ደግሞ አካላዊ ጤናችንም ጋር የተያያዘ ነው። ከነዚህ ይሄ ምሉ የሆነ ደህንነትን የሚይዝ ነው። እንዲህ ሲባል እንግዲህ ጤንነት ፍጹም አይደለም። እንዴት ነው?
X እና right አይደለም። ይሄ ጤነኛ ነው፣ ይሄ ታማሚ ነው አይነት አይደለም። እንደ spectrum፣ እንደ መስመር ብታሰምሪለት የመጨረሻ 0 እስከ 100 ብታደርጊው 100 ሀሳባዊ ነው። ፍጹም ጤነኛ የለም፣ የለም። ፍጹም ጤነኛ የምንለው ነገር የለም። ግን ደግሞ ፍጹም ጤና የተጓደለም የምንለው የለም። ሞት ነው basically እንግዲህ የመጨረሻው አይደለ? Zero level ስንል ያው ሰውየው የለም ነው። እና በዚህ መሀል ነው ሁሉም ሰው ያለው። እና ሰው ይመስለዋል እንዴት ነው እኛ ላይ አርቀን እናየዋለን። Even መምህራንም፣ አንዳንድ መምህራንም ሲያስተምሩ ዩኒቨርሲቲ level ም አርቀው በቃ somebody ሌሎች ሰዎች የሚታመሙት እኛ ጋር የማይደርስ አይነት አድርገው ያወሩታል። ግን ማንኛችንም ጋር ሊከሰት ይችላል። ቤት ሊያንኳኳ ይችላል። እኛ ጋር ባይኖር ጎረቤት፣ ጎረቤት ባይኖር ዘመድ፣ ያክስት ያጎት ልጅ፣ አያት፣ ቤተሰብ አለ። የተለያዩ የአእምሮ ጤና፣ በርካታ አይነት የአእምሮ ጤና መዛባቶች፣ ህመሞች ስላሉ ከእነሱ አንዱ ሊከሰት ይችላል። ማንኛችንም ላይ ምንም ዋስትና የለንም። ዘር አይለይም፣ ቀለም አይለይም፣ ሃይማኖት አይለይም፣ ብሔር አይለይም። አንቺ ጀግና ነሽ፣ ከዚህ በፊት እንዲህ ሰርተሻል ብሎ አይልም እና ሊከሰት ይችላል። እና of course አእምሮ ጤና ስንል ይሄ biological የሆነ element አለ። የ neurochemical ኦች የነሱ መዛባትና ማነስ ላይ እነሱ ተመጣጣኝ መሆን ለጤንነት lead ያደርጋል። Psychological factor ኡን ስናይ ቅድም ሀሳብ፣ ስሜት፣ ባህሪ እነዚህ ሶስቱ ወሳኞቹ ያለው ነገር ነው። እንዲሁም ማህበራዊ ደህንነት ብለናል። አሁን አሁን ደግሞ ሰዎች በጣም እየተረዱ የመጡት መንፈሳዊ ህይወትም ላይ ያለን ጤናማ መስተጋብር ወይም ጤናማ ሂደት እሱም ትልቅ አስተዋጽኦ ያደርጋል ግለሰቦች ላይ። እና እነዚህን ነገሮች ልናነሳ እንችላለን። አእምሮ ጤና ላይ እንግዲህ አስፈላጊነቱ ካልሽው ያው አንድ ነገር በጣም ሲደጋገም እንትን እንዴት ነው noise ይሆናል አንዳንዴ፣ ወይም ዝም ብሎ ድምፅ ይሆናል። ግን አንድ ሁሌ የምንለው ነገር አለ አይደለ? ያለ አእምሮ ጤና ጤና የለም፣ ጤንነት ያለ አእምሮ ጤና የለም። ትልቁ አንቀሳቃሽ የሰው ሞተሩ አእምሮ ነው። ትልቅ ጉልበት የሚወስድ፣ energy consume የሚያደርግ፣ እንዲሁም ሙሉ አካላችንን የሚያንቀሳቅሰው፣ እኛ ስንል የምናስበው ራሱ ያለው ሀሳብ ራሱ ከአእምሮ ነው የሚመነጨው አይደለ? ራሳችንን የምንገልጽበት ወይም ራሳችንን የምናይበትም እሳቤ እንትን ከአእምሮ የሚመነጭ ነው አይደለ? ከአስተሳሰብ ሰንሰለት ውስጥ የሚመዘዝ ነው እና አእምሮ ማዕከል ነው፣ የብዙ ነገሮች ማዕከል ነው፣ ምንም ጥርጥር የለውም። እና ስርዓቱ ሲዛባ እንደሌላው ደም፣ ሽንት፣ ሰገራ scan ወስደሽ ቶሎ ለማግኘት ላይቻል ይችላል። ግን በባህሪ ታውቂዋለሽ። ሰዎች ባህሪያቸው ሲቀየር፣ አስተሳሰባቸው ሲቀየር፣ የማያደርጉትን ነገር ሲያደርጉ፣ ለየት ያለ ወጣ ያለ ነገር ሲያደርጉ፣ ውጥረት ሲፈጥርባቸው፣ ብቸኝነት ሲመርጡ አይደለ፣ ራሳቸውን ለአደጋ የተሻለ ሲጋብዙ፣ ስራቸውን በስርዓት መስራት ሳይችሉ ሲቀሩ፣ የተለያዩ ነገሮች ያሳይሻል ፊት ለፊት። ማፈንገጡም ከማህበረሰቡ የሚደረጉ የማይደረጉ ከምንላቸው ነገሮች ያፈነገጠ ነገር ማድረጉ ወዘተ እንዲሁ አይተሽ ይሄ ነገር የሚያስብሉ ብዙ ነገሮች አሉ። አንዳንዶቹ ግን አይቶ ለመፍረድ ይከብዳሉ። በተለይ ከስብዕና እክል፣ ከጸባይ መታወክ ጋር ተያይዞ ያሉ ችግሮች ትንሽ ለመግለጽም የሚከብዱ ናቸው። እና አእምሮ ጤና መሰረት ነው። ቅድም foundation ነው ያልሽ ነበር እና እውነት ነው፣ መሰረት ነው። ይህንን ማወቁ እንዴት ነው? እያንዳንዳችን ውስጥ ጤንነት ከሌለ ወይም የምናስበው አብሮነታችን ሁሉ ነገራችን ይታመማል። ፍቅር መስጠት መንከባከብ ማትችል እናት ትፈጠራለች። ብቸኝነትና ጭንቀት የሚያጠቃው አባት ይፈጠራል። ተስፋ መቁረጥ ይመጣል። ወደ ራስን ማጥፋት ይመጣል። ነገን በጨለምተኝነት የምናይ ከሆነ ዛሬ በልቼ ልሙት የሚል አይነት ግለሰቦች ይመጣሉ። ዛሬን መስዋዕት አድርጌ ነገ ለሀገሬ ለቤተሰብ የሚል ሰው እየቀነሰ በቃ የራሱ ጉዳይ የሚል ሰው ይመጣል። እና አእምሮ ጤና ስንል ትልቁን ብቻ አይደለም። እንዴት ነው ሆስፒታል የሚያስገቡትን ጽኑ የሆኑትን የአእምሮ ህመሞች ብቻ አይደለም። እንዲያውም እነሱ በ percent ትንሽ ናቸው። አብዛኛው common የሆኑት mental disorder ኦች ናቸው። ይሄ የተለመዱ ምንድን ነው አሁን እንደ ድባቴ አይነት የአእምሮ ጤና ለአካላዊ ጤና ጉንፋን ካለ ለአእምሮ ጤና ድባቴ አለ ይላል። I think ማርቲን ሴሊግማን ይመስለኛል። እና እነዚህ common ናቸው። በተለያየ ሰው ላይ የተለያየ ጊዜ በተለያየ አጋጣሚ ሊያጋጥም በህይወት ጉዞ ውስጥ ሊያጋጥሙ ይችላሉ። እና እነዚህ ነገሮች ምልክትም ናቸው። የሌላ ነገር something is wrong ብሎ እያበራ ምልክት እየሰጠ ነው፣ የሆነ ነገር ተዛብቷል እያለ እየነገረን ነው ውስጣችን። At same time ደግሞ የሚያመጡት ደግሞ የራሳቸው ተጽዕኖ አለ እና ጤንነት ለሁሉ ነገር መሰረት ነው። ግለሰቦች ማህበረሰብ ስንገነባ፣ ቤተሰብ ስንመሰርት፣ አብሮን ያለን ሰው relationship ላይ፣ ይሄ ጓደኝነት፣ ከዛ ወደ ትዳር ህይወት ላይ፣ ሁሉም ነገር ላይ ይገባል። አእምሮ ጤንነት ንግግራችን ላይ፣ ስራችን ላይ፣ ሁሉ ነገር ላይ ይገባል። ሰላማችን ላይ፣ የውስጥ ሰላማችን ላይ፣ even መንፈሳዊ ህይወታችን ጥንካሬና ድክመት ላይ ራሱ አእምሮ ጤና፣ ሰላም ትልቅ factor ነው፣ ትልቅ ወሳኝ ነው። እና እንደ ሌላን ሰው እንደምንንከባከበው፣ አትክልት፣ እንስሳት እንደምንንከባከበው ራስን መንከባከብ፣ በተለይ አእምሮ ጤናን የሚጠብቁ ነገሮችን፣ ብዙ ነገሮችን ማድረግ ወሳኝ ነው፣ ወሳኝ ነው ማለት ነው።
መቼም ደግሞ avoid ተደርጎ አይታለፍም። አንዳንድ ጊዜ ውይ ጉንፋን ነው በቃ እኮ ይተወኛል እኮ፣ ከ2 ቀን በኋላ የሚተወኝ ነገር ነው በቃ ተብሎ የሚታለፍ ነገር አይደለም። አእምሮ ጤና ጋር ሲመጣ ጊዜ deal ማድረግ ባለብን ሰዓት በሚገባ መልኩም ደግሞ deal ማድረግ አለብንም ብዬ አስባለሁኝ። አይደለም?
በትክክል ኤፍራታ፣ በትክክል። Yeah፣ ያልሽው ነገር በጣም ትክክል ነው። አንዳንድ ጉዳዮች ይሄ መጠናቸው፣ ጽኑነታቸው ወይም severity level ኣቸው ደረጃ ይለያያል አይደለ? እናስተውላለን። ምልክቶቹ መጠነኛ ከሆኑ ምናልባት የሚያስፈልገውም እንትን መጠነኛ ሊሆን ይችላል። ጓደኞቻችንን ስናገኝ ምን ሲለን የተወሰነ ቀናት ውስጥ ትንሽ ደስ የማይል ስሜቶች ተሰምተው ሊፈታ ይችላል። ግን እንደ ድባቴ አይነት ህመሞች ጽኑ ናቸው፣ ይቆያሉ። ለ2 ሳምንት ከዛም በላይ ይቆያል። ሲቆይ መንቃት አለብን። ይለቀኛል ብለን የምንተወው አይደለም። ለምን ብለን ራስን፣ እኔ ብዙ ጊዜ በስራውም አጋጣሚ፣ በተለያየ አጋጣሚ ብዙ ብዙ ሰዎች በእንደዚህ አይነት ስሜቶች ውስጥ እየተሰቃዩ ያሉ ሰዎች ስለማገኝ፣ of course temporary fix ኡ የሚሆነው ቶሎ ወደ activity መግባቱ፣ መድኃኒት መጠቀም ካለብን መድኃኒት መጠቀሙ፣ ከዛም ደግሞ የተዛቡ አስተሳሰቦች ካሉ እዛ ላይ ራስን check ማድረግ፣ አስተሳሰብ እና ባህሪ ላይ ያተኮረ ነገር መስራት ጥሩ ነው። ግን ደግሞ ጥልቅ ወደ ሆነው እኛነታችን ውስጥ ገብተን ፈትሸን ከታች ጀምሮ ይዘን የመጣነው ጤናማ ያልሆነ ነገር ካለ እሱንም ለይተን ማውጣት በጣም አስፈላጊ ነው።
ማውጣት፣ አዎ፣ እንትን ማድረግ ላይ ወደ ራስ መለስ ብሎ ከሰዎች ጋር የነበረንን ውይይት ወይም ንግግሮች መሀል ለምንድነው ግን እንደዚህ የመለስኩት፣ ለምንድን ነው ያ ሰው ሲናገረኝ እንደዚህ ያሰብኩት ብሎ መለስ ብሎ ራስን እንትን ማለት፣ examine ማድረግ በጣም ትልቅ እንትን ያደርጋል።
ለምን ብዙ ነገር እንድትመረምር ያደርጋል አይደል? ለምን ለምን እያልሽ ከሄድሽ አንዳንዴ እንዲያውም አያልቅም። ቆፍረሽ ወደ ውስጥ መቆፈር ትጀምሪና አያልቅም። ብዙ ነገር ነው የምታገኝበት አንዳንዴ በጣም።
ሌላም ነገር ደግሞ discover ለማድረግም ደግሞ ይጠቅማል።
አንዳንዴ አሳ ጎርጓሪ ዘንዶ ያወጣል ይባላል። አንዳንዴ ያላሰብሽውንም ነገር ስለ ራስሽ የምታገኝበት ጊዜ አለ። ብዙ ጊዜ ስለሚያጋጥም ነው። እንዴ እንዲህ ነኝ እንዴ የሚያስብሉ ነገሮችን፣ ከሰው እንዲህ ነው የሚያየኝ እኔም እንዲህ ማለት ነው።
ትክክል ላይ ነው። ሰዎቹ አሳው ጋር ብቻ ሳይሆን ዘንዶ ጋር ሳይደርሱ በፊት አሳው ጋር መጠንቀቅና መሄድ አለባቸው።
ባለሙያ ጋር የሚኖር ቆይታ የሚያስፈልገው ይሄ ነው አይደለም? Professional help የሚያስፈልገው አንዱ ምክንያት ይሄ ነው።
Yeah፣ ብዙ ጊዜ በባህላችን አንዳንድ መጥፎ አባባሎች አሉ። የልጆችንም ቢባል ብዙም ይነሳል። ግን ከአእምሮ ጤና አኳያ አባባል ባይሆንም ብዙ ሰው ጋር የምታገኘው ንግግር ቢኖር የአእምሮ ህመም ያገግማል እንጂ አይድንም ይባላል። ከዛ በኋላ ደግሞ ይሄ የዛር መንፈስ ነው ወይም ደግሞ አሰርተውባት ነው፣ አሰርተውበት ነው ይባላል። እነዚህ አባባሎች ወይም ደግሞ እነዚህ እምነቶች የሰው ማንኛውም የሆነው ሰው ላይ ያለው ተጽዕኖ ምን አይነት ነው? ምን ያህል ደግሞ ገፍቶ ይሄዳል?
እንግዲህ ኤፍራታ፣ አሁን ያነሳሽው ነገር በጣም ለዘመናት እኛን ከያዙን ነገሮች፣ በተለይ አእምሮ ጤና ላይ ስንመጣ ከሚይዙን ነገሮች መካከል ዋናው ቅድሚያ የሚሰጠው ነገር ነው። ይሄ አመለካከት፣ አስተሳሰባችን፣ attitude የምንለው ወይም perception ኣችን በእንግሊዝኛው ማለት ነው። ይሄ ነገርም ለምን ወደ ምን ይመራናል? ወደ ማግለል፣ መድሎ፣ ወደ ፍረጃ አይደለ? ወደ እነዚህ ይመሩናል። እነዚህ ደግሞ አእምሮ ህመም ውስጥ ያሉ ሰዎች በአግባቡ ሰርተው እንዳይኖሩ፣ የሚያስፈልገውን ኃላፊነት እንዳይወጡ በጣም ትልቅ ተጽዕኖ ይፈጥራል ማለት ነው። የተለያዩ እሳቤዎች አሉ። እነዚህ እንግዲህ እሳቤዎች አንዳንዶቹ አእምሮ ጤና ላይ ለእኛን ለዘመናት ያቆዩን ባህሎች፣ ልምዶች ይኖራሉ። ግን እነዚህን እሳቤዎች እያንዳንዶቹን ብንፈትሻቸው፣ ለምሳሌ መጀመሪያው ያልሽ ምን ነበር?
የአእምሮ ህመም ያገግማል እንጂ አይድንም።
ያገግማል እንጂ አይድንም። እንግዲህ well ሁለት አይነት ጽንፍ የያዙ ነገሮች ይታዩኛል አእምሮ ህመም መዳን ጋር ተያይዞ ማለት ነው። አንደኛው በተለይ ሐኪሞቹም በተወሰነ እዚህ ላይ የሚሰሩ ሰዎችም፣ by the way stigma የሚጀምረው ከህክምና ባለሙያው ነው። ብዙ ጊዜ ይሄ ፍረጃ የሚጀምረው አይ ይሄማ ሱሰኛ ነው፣ አይ ይሄማ አይተው አይተው መሰላቸት ይገባል እና ራሱ ባለሙያውም አንዳንዴ ሆን ብሎ ሳይሆን ሳያውቅ ወደ መፈረጅ ውስጥ ይሄ ህመምማ እንዲህ ነው፣ ይሄ ህመምማ እንዲህ ነው ማለት ግለሰቡን በህመሙ የማየት፣ በህመሙ መነጽር የማየት፣ ሙሉ የግለሰቡ ማንነት ሳይሆን ህመሙን መዞ ግለሰቡን በዛ define ለማድረግ መሞከር፣ ያም እንትን ግለሰቡን ተጽዕኖ ይፈጥርበታል አይደለ? ሁሉም እያልኩ ሳይሆን በተለይ ረጅም ጊዜ ሲቆይና ሌሎች ተጽዕኖች ሲኖሩ እንደዚህ አይነት ውስጥ በተለይ ከ burnout ከስራው ጋር ተያይዞ የሚመጣው ጫና ወደዚህ ያመራል ለማለት ነው። እና ወደ ጥያቄሽ ስመለስ ግለሰቦች አእምሮ ህመም ይፈወሳል ብለው የሚሉ አሉ። ፈውስ ፈልገው የሚሄዱ ሰዎች አሉ። ፈውስ እንግዲህ ረጅም process ነው ብዬ አምናለሁ። በተለይ spiritual መንፈሳዊ የሆነ ህይወት ላይ ስትሄጂ ፈውስ የራሱ የሆነ ቦታ አለው፣ የራሱ የሆነ ቦታ አለው፣ ምክንያትም አለው፣ ትልቅ እንትን አለው። ግን አእምሮ ህመም፣ አእምሮ ጤና መዛባትም ብንለው፣ ሁለቱን የተካም ብንጠቀም ቃሉን፣ የሚያስፈልገው የራሱ ወይም የሚታመንበት ማስረጃ ያለው መፍትሄ አለው፣ መፍትሄ መንገድ አለው። እና ግለሰቦች no, no, no፣ ይሄ መፍትሄ አልጠቀምም፣ ይሄ መፍትሄ ነው መጠቀም የምፈልገው፣ which is ለምሳሌ ሊሰሩ የሚችሉ መድኃኒቶች እያሉ no፣ ይህን ያህል ጊዜ በእንደዚህ አይነት እምነት ተቋም እንደዚህ አይነት አገልግሎት አግኝቼ ድናለሁ ብሎ የሚያስብ ሰው ይኖራል። Which is okay፣ ማሰቡ it's okay፣ ግን ህመሙ እንዳይባባስ ወደ ሌላ እንዳይሄድ የማድረግ ነገር ይኖረዋል። ወደዛ እንዳይሄድ ያሰጋል አይደለ? ብዙ ጊዜ ይባባሳል። የበሽታ የህመም ሂደቶች አሉት አይደለ? ይሄ ምልክት ካለ ቀጣይ ይሄ ምልክት ይፈጠራል። በዚህ ካልተገራና በዚህ ካልታከመ ይሄ ይፈጠራል የምንለው ነገር አለና ወደዛ እንዳይሄድ ያሰጋል። እና ሰዎች እንደሚሰራ የታመነባቸውን መንገዶች ለመጠቀም ወደኋላ ይላሉ። በተለይ መድኃኒት ለመዋጥ ካስፈለገ ወደኋላ በጣም ልብ ይታመማል፣ ለልብ መድኃኒት ይውጣል፣ ኩላሊት፣ ጉበት፣ ለሁሉም መድኃኒት እንውጣለን፣ ለሁሉም። አእምሮ ህመም ግን ሲዋጥ no የሚል ሰው አለ። Which is why፣ ለምን፣ what's the difference፣ ልዩነቱ ምንድን ነው የሚለውን እንደ አስፈላጊነቱ መድኃኒት መውሰድ ካለብን እንወስዳለን የሚለው ነው። የአእምሮ ጤና የማገገም ሂደቱ ረጅም ርቀት ነው። እንዴት ነው? አንዳንድ ህመሞች፣ በተለይ ጽኑ የሆኑ የአእምሮ ህመሞች፣ ከበሽታው ነፃ የማንሆንባቸው ጊዜዎች ይኖራሉ። ወይም ህመሙ በተለያየ form ይኖራል። ግን የሚያመጣው ተጽዕኖ እንዳይኖር የሚያደርጉ ብዙ በርካታ አማራጮች አሉ። ከመድኃኒት የተደገፈውም ሕክምና፣ የንግግር ሕክምና በጣም ውጤት እንዳላቸው ይታመናል። በጣም ይሰራሉ። ስለዚህ ግለሰቡ የፈለገውን ሳይሆን reality፣ ነባራዊውን ሁኔታ ቶሎ የመቀበል ክህሎት፣ adapt የማድረግ፣ መላመድ፣ ከሁኔታው ጋር እንዳመጣጡ ነገሮችን መቀበል፣ flexible ሆኖ ነገሮችን በዚህ መልኩ እኮ ይታያል፣ ይሄም እኮ ማለት ይሄ ነው እያሉ አስፍተው ማየት ይፈልጋል። አጥብበን ይሄ መሆን ያለበት ይሄ ነው፣ ይሄ በዚህ በኩል ነው ካልን ከእውነታው ጋር እንጋጫለን እና ይሄ ማገገም ሂደቱም recovery ው ጊዜ ሊወስድ ይችላል። ጊዜ ሊወስድ ይችላል። ግን ነገሮች ከተመቻቹ ከራሳችን አልፈን ሌላውን የምንረዳበት በርካታ አጋጣሚዎች ይኖራሉ። ለምን እኔ ከሚለው ብዙ ጊዜ ሰው የሚጋጭበት አንዱ እሱን acceptance መቀበሉ፣ ለምን እኔ ታመምኩ፣ ለምን ለምን አልታመምም? Why not አይደል? ሰው እኮ ሌላ ጤና እኮ ያጣል፣ አካል ጉዳት ይመጣል አይደለ? እግር ሊታጣ ይችላል፣ አይን ሊጠፋ ይችላል፣ የተለያዩ አይነት እንትኖች አሉ። ይሄም ካጋጠመ አንዱ የህይወት ውስጥ የሚፈጠር የህመም አይነት ነው እና ያንን የመቀበል ጉዳይም ነው ያስባለሁ።
አሁን ሰውም ራሱን ለመቀበልም ደግሞ ይከብደዋል ስትልም ጊዜ ምን እያሰብኩኝ ነበረ፣ ሰው ስራ ስለሄደ፣ ስራ ተቀጥሮ የራሱን ነገር ጀምሮ እንትን ስላለ ወይም ደግሞ ትምህርት አለብኝ ብሎ ሄዶ ዲግሪው ምኑን እየተማረ ስለሆነ በቃ 100 ላይ ደርሶ ያለ ጤነኛ ነው ማለት አይቻልም። ሰው እንዳልከው ነው፣ እየተኖረም ከዛ በኋላም ደግሞ ከአእምሮ ህመም ጋር ደግሞ የሚኖርበት ጊዜ አለ። ምክንያቱም ላለመቀበል አዳፍኖ ከድኖት ዘግቶት የሚኖር ሰው አለ።
እሱ ደግሞ ያባብሰዋል። By the way ነገሩን በጣም በራሳችንን በካድነው ቁጥር፣ የሆነን የእኛን ሀቅ ባልተቀበልነው ቁጥር የሀቅ ስር እየሰደደ ስር እየሰደደ ከጀርባ ነቀርሳ እየሆነ ነው የሚሆነው እና በምን መልኩ እንደሚወጣ አናውቀውም፣ በየት በኩል እንደሚወጣ አናውቀውም እና አስቸጋሪ ነው የሚሆነው።
በጣም።
አስቸጋሪ ነው የሚሆነው። ምናልባት ሌሎችን ሳልጠቅስልሽ አለፍኩ መሰለኝ እና ሌሎቹ ደግሞ እነዚህ አእምሮ ህመምን ከመንፈሳዊ አይነት እይታዎች ሆነው ግን ደግሞ በጣም ጽንፍ የያዙ የሚመስሉ አይደለ? በተለይ ሰው እንዲህ አርጎብኝ ነው። ይሄ ብዙ ጊዜ paranoia የምንለው ጥርጣሬ የያዘ የጽኑ የሆኑ የአእምሮ ህመሞች አሉ፣ እንደ schizophrenia አይነት ህመሞች፣ ሌሎችም እንደ personality የሚመጣ አይነት ነገር አለ እና እንዲያውም አንድ story አለ፣ አንድ የማረሳው supervisor ሁሌ የሚያነሳው አንድ ውስጤ ስለቀረ ነው። አንድ ታሪክ አለ። አንድ የእስራኤላዊ ሐኪም ነው እና አማኑኤል ሆስፒታል ረጅም ጊዜ ቆይቶ ከዛ እኔ አንድ ድምዳሜ ላይ ደረስኩ አለ። ኢትዮጵያውያኖች እናንተ I think ሁላችሁም እንደ ማህበረሰብ ተጠራጣሪ ናችሁ ብሎ ደመደመ። ይህ አንድ ሰው እይታ ነው። ይህ አንድ ሰው እይታ ነው። እንደን እያልኩም አይደለም፣ ግን መሰረት ግን አለው። ምን ልልሽ ፈልጌ ነው፣ አእምሮ ህመም ላይ ሲመጣ ብዙ ሰው ምን አስደርገውበት ነው የመጀመሪያ ጥያቄ፣ ምን አስደርገውበት ነው? Okay፣ ይሄ ነገር እንዲህ ነው፣ ታሞ ሊሆን ይችላል። የአመለካከት ጉዳይ ነው አይደለ? የነገሮችን የምናይበት ጉዳይ ነው እና ምን አስደርገውበት ነው ይዘ ተለመደ አንዱ ጥያቄ ነው እና በዚህ ጥያቄ ላይ እንግዲህ አንድ በተለይ ከዚህ ከጥርጣሬ ጋር የተያያዙ የአእምሮ ህመሞች አሉ። ጥርጣሬ ራሱ አንዱ ትልቅ ምልክት ነው ለአእምሮ ጤና መዛባት እና ሰው አንድ እንደዛ ሊያዩ ይገባል። እከሌ እንዲህ አርጎብኝ ነው፣ እከሌ እንዲህ አርጎብኝ ነው የሚል ሰው ራሱ probably ምናልባትም ጤንነቱ አጠራጣሪ ሊሆን ይችላል። እሱን ልናሰምርበት ይገባል። ብዙ ሰው እንደዛ አያየውም። ያለውን ነገር ያለ በቂ ማስረጃ ስላለው ብቻ፣ በተለይ firmly with confidence ራስ በመተማመን እንዲህ ነው ስላለ አንድ ግለሰብ ተቀብሎ ይሄዳል እና ለምን፣ እንዴት፣ ወዴት ብሎ አይመረምርም ሰው እና እሱን አንድ በጣም መያዝ አለብን። ሁለት፣ even though ነው ብለን ቢሆን እንኳን ማለት ነው፣ ነው ብለን ቢሆን እንኳን የሚያስፈልገው መንፈሳዊ አገልግሎት አግኝተን ጸበልም ሊሆን ይችላል፣ በእስልምናውም በተለያየ በቤተ እምነቱ በፕሮቴስታንትም በሁሉም ቤተ እምነት የራሱ የሆነ አካሄድ አለው አይደለ? ሁሉም የራሱን አካሄድ ሄዶ at least ለተወሰነ ጊዜ አይቶ ግን ዘመናዊው ዓለም ደግሞ ለእኛ አገልግሎት ብዙ ነገሮች ጥናቶች እያጠና ብዙ ተመራማሪዎች እድሜ ዘመናቸውን እየፈጁ የሰሩት ብዙ ነገር አለ እና ምን አለ ብሎ በዚህኛውም የመመርመር ግዴታ አለበት ብዬ አስባለሁ። ግዴታ በዚህ ስላልሰራ በቃ ይሄ ተስፋ የለውም ብሎ መደምደሙ ልክ አይደለም እና ዘመናዊውን ሕክምና አእምሮ ጤና ሆስፒታሎች በመሄድ ሰው እንዲታከም በጣም
ማበረታታት። Maybe ትንሽ ወደ ታች dug ለማድረግ ከማድረግ አኳያ አሰርተውበት ነው ሲሉ ጊዜ እኔ እስከማውቀው ድረስ በድሮ ባህልም ወይም በፊልምም በድሮ ድራማዎችም እንደማየው በጥንቆላ ቦታ ሄደው እንትና ይሰራበት፣ እንትና እንትን በቃ መጥፎ ነገር ይግጠመው ምናምን ነገር ተብሎ ነው እንትን የሚለው። Maybe ያ ነገር በአሁን ሰዓት ላይ ላይኖር ይችላል፣ ሊኖርም ይችላል፣ አናውቅም። ነገር ግን reality ው ትንሽ እውነት አለሙ ግን እንደዛ ላይሆን ይችላል። በዚህ ሰዓት የምርም ላይኖር ይችላል። እንደዚህ የሚያሰራ ሰው የለም። እንደዛ እሺ ተሰርቶም ቢሆን ራሱ እንዳልከው ነው። ተሰርቶም ቢሆን እሺ በቃ ተብሎ መደረግ ያለባቸውን ድርጊቶችም ሄደው ማድረግ አለባቸው። Like ሕክምናም ቢሆን በቤተክርስቲያንም ቢሆን ሄደው ጸሎትም ሕክምና ማግኘት አለባቸው። ግን አንዳንዴ ወደ reality ው መመለስ ጥሩ ነው ብዬ አስባለሁ። Okay፣ በዚህ ሰዓት ግን የምር አለ የሚለውን ነገርም ደግሞ መለስ ብሎ ማየት ጥሩ ይመስለኛል።
እንግዲህ እዚህ ላይ እንግዲህ በፍጹም expert ሆኜ ልናገር አልችልም። ያነሳሽው ነገር እዚህ ላይ በፍጹም እኔ expert ነኝ አይደለም፣ ወይም እዚህ ላይ ምንም ጥልቅ ያለ ልምድ ኖሮኝ አይደለም። ግን የለም ወይ አለ የሚለው ጥያቄ ወይ አለ ከሚሉት መካከል ነኝ honestly፣ because የተለያየ ሰው ሌላ ሰው ላይ ጥቃት ላድርግ ብሎ የማድረግ tendency አለ። ማለት በተለያየ form፣ በዚህኛው form ባይሆንም በተለያየ መልኩ ሰውን ለመጉዳት የሚሄዱ ሆን ብለው አሉ ግለሰቦች። ይሄኛው ደግሞ ለዘመናት ሲደረግ የመጣ ነገር ነው እና በዚህም በተንኮልም የበቁ ሰዎች አሉ፣ እናውቃለን። ጥንቆላ ምናምንም አለ፣ ከተማም ላይ አለ። ብዙ ሰው ስታገኚ አንድ የምታውቂው ነገር ምን ያህል underbelly of society እንለዋለን አይደለ? የማህበረሰብ የታችኛዋ የአህያ ሆዱ አለ አይደል? ከስር እንደዛ ከስር ማለት ነው። የ underbelly ስታዩ አለ፣ ማህበረሰብ ውስጥ አለ። በ percent ቢለካ significant የሚባል percent፣ ትንሽ digit ነው ግን still weight የሚያነሳ percent እንደዚህ እኛ ወይ በአጉል ልማድ ወይም አላቸው ስም ምንድን ነው የሚባሉት እነዚህ ዘልማዳዊ የሆኑ እንደ እምነቶች አይነት ነገር የሚመስሉ አሉ። እንደዚህ አይነት እንትኖች እና አሉ። በዛ መልኩ በተለይ ሰውን ክፉ ማሰብ፣ ይሄ መጥፎ መንፈስ መጥራት፣ ከዛ ጋር ተያይዞ ያን ሰው በዛ መልኩ ማጥቃት መሞከር ምናምን የሚባሉት ነገሮች በጽንሰ ሀሳብ ደረጃ አሉ። ይሰራል አይሰራም፣ does it work፣ እሱን እንዳልኩሽ that's not my expertise፣ እዚህ ላይ ለሚሰሩት እንተዋለን። ግን ሰዎች እንደዛ ብለው በዛ እንዳልኩሽ ነው። አንድ ነገር በተለይ በዘመናዊ ዓለም አንዱ ጥበብ ነገሮችን አስፍቶ የማየት ነው አይደለ? ለምሳሌ በዚህ በኩል አየ ነው ያንን አንድ ነገር፣ ለምሳሌ ይሄ ውሃ አለ አይደለ? በዚህ side ሳየው፣ በዚህ side ሳየው፣ በዚህ side ሳየው ምን ይመስላል? ለምሳሌ አንድ ለእኔ ር ጽስዬ ላንቺ እንዲህ ባዞረው በ ልትመስል ትችላለች አይደለ? እንዲህ ብናዞራት ሀ ነች አይደለ? 9 ቁጥር ብንስል ብታዞሪያት ስድስት ናት። እና በተለያየ angle ስናየው ነገሩን ምን ይመስላል? እነሱ እንዲህ ነው የሚሉት፣ ያ እከሌ እንደዛ ነው የሚለው። ከዛ ይጀምራል። ነው ብለን firmly ነው ብለን ይዘን የሄድነውን ግንዛቤ በአንድ ጊዜ እንጣለው አይደለም፣ ግን at least ቢያንስ ሌላው ምን ይላል፣ ሌላው ምንድን ነው እዚህ ላይ የሚያነሳው ነገር፣ የእነሱን ግንዛቤ ወደኛ ወስደን ለመመርመር እድል እንስጥ ነው። ሁሌ የምምላቸው client ኦችም ሲኖሩ በተለያየ አጋጣሚ እንደዚህ አይነት ሰዎች ሲያጋጥሙ okay እናንተ እንዲህ ነው የምትሉት፣ okay ግን እስቲ let's give it a try፣ እንሞክረው፣ ጊዜ ወስደን ትኩረት ሰጥተን ይሰራ ይሆን ብለን እንሞክረው የሕክምናውን ሂደት።
እውነት ግን ነው። እኔም ብዙ ጊዜ የገጠመኝ ነገር ስለሆነ ነው ደግሞ mention ያደረግኩት። ብዙ ቦታ ምንድነው የምትሰሪው ሲሉኝ ጊዜ in detail ከመናገር ይልቅ አእምሮ ጤና ብዬ ነው የምናገረው። እና አእምሮ ጤና አሀ እንደውም አንዴ ማስታውሰው መቼ ነው የማረሳው እንትን እንትን ዘመዴ ምናምን ነገር እንደዚህ ታሞ እንደዚህ ሆኖ እንደዚህ ሆኖ፣ ግን እኛ በቃ መንፈስ እንደሆነ አስበን ጸበል ነው የወሰድነው፣ ግን በቃ ይኸው አልተሻለውም፣ አእምሮ ቦታ እንውሰደው በቃ ብለውኝ እንትን ብዙ ጊዜ እንትን ይላሉ። እና እውነት ግን ነው እንዳልከው ነው፣ ሁሉንም side ማየትና መመልከት ከዛም ደግሞ መሞከሩም ትልቅ ነገር ነው። አንዳንዴ ላይሆንም የሚችልበት ሁኔታ አለ። ተሄዶ ከባድ እንደታሰበው ወይም ደግሞ እንደገመትነው ከባድ የሆነ ደረጃ ላይሆን ይችላል። ነገር ግን እንዳልከው ነው፣ ትንሽ እርምጃ ከሄድን መፍትሄውን ለማግኘት በጣም ይቀለናል። ትክክል። Maybe መጀመሪያ ስንጀምር ጊዜ mention አድርገኸውም ነበረ፣ ግን ብዙ ጊዜ ቤተሰብ ላይ አእምሮ ጤና የሚለውን ነገር ስናነሳ ጊዜ usually የምናየው ልጆችን ነው። Okay፣ ልጆቻችሁ እንደዚህ እንደዚህ case ኦች፣ እንደዚህ ነገር እንትን ባህሪያቶች ስታዩባቸው ምናምን ነገር የሚሉት ነው የሚታየው። ነገር ግን አብረውን የሚኖሩ ሰዎችስ፣ ወላጆችስ፣ እውነትም ነው ልጆችንም consider እያደረግን እንዴት ነውስ ደግሞ እያንዳንዱ የቤተሰባችን አካሎችን፣ ሰዎችን address የምናደርገው? አእምሮ ጤናቸውን እንዴት ነውስ ደግሞ አይተነው ልንረዳቸውስ የምንችለው?
በጣም ጥሩ ነገር አነሳሽ። አሁን ይህን ሰሞን እየሰራ ነው ያለ ፕሮጀክት ላይ አላማጣ አካባቢ ሆስፒታል ላይ ሆስፒታል staff ኦችን ማገዝ ነው። እነሱን አግዘን ሌላውን እንዲያግዙ ደግሞ ማስቻል፣ TOT አይነት training ሰጥተን እና አሁን ማነሳው ሀሳብ ከዛ ጋር ስለተያዘልኝ ነው ወደዛ የሄድኩት። እና መጀመሪያ አንድ ሰው ለማገዝ መታገዝ አለበት ወይም የሚያስፈልገው እገዛ ያስፈልገዋል።
ትክክል ነው።
ነጮቹ የሚሉት አለ፣ "We get help to help others." እኛ ራሳችን help ጠይቀን እኛን ጥሩ ላይ ከሆንን ወይም ማገዝ ደረጃ ከበቃን እናግዛለን። ስለዚህ of course ቤተሰባችንን ከማየታችን በፊት መጀመሪያ እኛ ምን ላይ ነን የሚለው ሁልጊዜም important ነው ብዬ አስባለሁ። ሌላውን ማየቱ በጣም ጥሩ ነው። ኢትዮጵያዊ ነው፣ ክርስቲያናዊ ነው፣ በጣም የሚደገፍ ነገር ነው በብዙ በብዙ angle ማለት ነው። ግን መጀመሪያ እኔ ምን ላይ ነኝ፣ እኔ እንዴትስ confront ማድረግም ካለብን ወይም መግለጽ ካለብን፣ ማሳመን ካለብን እሱ አቅሙ አለኝ የሚለውን መጀመሪያ ራስን መፈተሽ፣ ራስን ማገዝ ያስፈልጋል። ራሳችን ጥሩ ላይ ነን ወይም በአንጻሩ አይደለ፣ በአንጻሩ በተለይ ከተጎዳው ሰው አንጻር እኛ ጥሩ ከሆንን ወይም ያለነው እኛ ልንሆን እንችላለን። ማንም ሰው ላይኖር ይችላል አንዳንዴ አይደለ፣ አካባቢያችን ያሉ ሰዎች ውስን የሆኑና መደገፍ ያለበትን ሰው ሊደግፈው የሚችለው ብዙ ሰው ላይኖር ይችላል። ስለዚህ በዛ ጊዜ እኛ ወደፊት ቀርበን አይደለ ራሳችንን ፊት ለፊት አድርገን ማገዝ የምንችልበት እድል ይፈጠራል። እድል ነው by the way፣ ሰው ለማገዝ መቻል እድል ነው። እኔ ባለፈው በተለያየ ሚዲያዎች የሜቄዶኒያ ቢኒያምን ማለት ነው ያጋጠመኝ ነበር እና አሁን ይሄ ሰው ይሄ ውስጡ የተደበቀውን በቃ ማገዙን እንትን ባያወጣው ኖሮ of course ከልቡም ስለሆነ ሰውም ተከተለው ማለት በዚህ ደረጃ ሰው የ charitable organization እንዲህ ብዙ ሺህ ሰው፣ 7-8 ሺህ ሰው በወር በቀን እንደዚህ ያበላ ማገዝ ማለት ትልቅ ትልቅ እንትን ነው አይደለ? እዛ ደረጃ ይደርሳል ብሎ ማሰብ ይከብዳል ታች ሆነሽ ስትጀምሪው። እና አንዳንድ ጊዜ ለማገዝ ስንጀምር እኔ ደካማ ነኝ፣ እኔ አልችልም ምናምን ልንል እንችላለን። እኔ እንዴት ሆነው እንዴት ምናምን፣ ግን መጀመሪያ ገፍቶ ከመሄድ አይደለ ሰው ከመሆን ቀርቦ ከማናገር what is the issue የሚለው መመርመር፣ በደንብ መመርመር፣ ግራ ቀኝ ማየት ከዛ ይጀምራል እና እንዳልሽው ወላጅ ይታመማል፣ እህት ወንድም ይታመማል፣ ቤተሰብ ይታመማል። እንደ ቤተሰብም ቤተሰብ ይታመማል። Like እንዴት ነው relationship ይሄ መስተጋብራችን በጣም ጤናማ ካለመሆኑ የተነሳ dysfunctional የምንለው ይሄ የታመመ ይሆናል። እያንዳንዱ መስተጋብር ሌላው ሌላው ማንቆር፣ ሌላው ሌላው ማቁሰል አይነት ላይ የተገነባ ቤተሰብ አለ። የእውነት ነው የምልሽ አለ። በጣም ጤናማ ያልሆኑ ቤተሰቦች አሉ፣ እንደ ቤተሰብ ማለት ነው መስተጋብራቸው። እና ብዙ አይነት ስነልቦናዊ፣ ስነ አእምሮአዊ ህመሞች ብዙ አይነት አሉ፣ በየይዘቱ በየደረጃው። አንዳንዴ እንዳልነው ከ group of people ላይ ሊፈጠር ይችላል በተለያዩ ሰዎች በአንድነት። አንዳንዴ ደግሞ ግለሰቦች ላይ ደግሞ የተለያዩ የጤና መዛባቶችን ልናይ እንችላለን። እና መግለጽ፣ ማሳመን፣ በተለይ በተለይ ግለሰቡ የማይታየው ሲሆን፣ አንዳንድ ህመሞች ግለሰቡ እንደታመመ feel አያደርግም። ለምሳሌ የ bipolar illness ወይም ዋልታ ረገጥ ወይም የስሜት መዛባት ያለው ህመም፣ እሱን ብታየው ሰው mania የምንለው ወይም ሽቅለት የምንለው በአማርኛው እንደዚህ አይነት ደረጃ ላይ ሲሆን ችግር እንዳለ ላይታየው ይችላል። ወይም ደግሞ የተለያዩ የስብዕና እክሎች ያልናቸው ቅድም ግለሰቡ አያውቀውም ችግር እንዳለው። እና በዚህ ጊዜ እንደ ቤተሰብ ትልቅ ኃላፊነት አለብን። ግን ከየት ይነሳል ብለሽ ካልሽኝ እኔ በተለይ በግሌ በጣም these days በጣም እያስተዋልኩት ያለሁት አንድ ነገር ቢኖር ኤፍራታ፣ ከልብ ከሆነ ፍቅር ከመውደድ፣ ቤተሰብን ከመውደድ፣ ማገዝ ከመፈለግ፣ ከመውደድ፣ የእውነት genuine የሆነው ከጥልቅ ከሆነው መውደድ እና የሰውን ልጅ ከማክበር፣ ቤተሰብን ከመውደድ፣ ሚስት ከሆነች ባልን፣ ልጅ ከሆነ ቤተሰብን፣ ከዛ ይጀምራል። ከዛ ካልጀመረ ሲጀመር የምናወጣቸው ቃላትም ጤናማ አይሆኑም። ትችት የሞላው፣ ፍረጃ የሞላው፣ ጣት ጥቆማ የበዛበት ይሆንና ግለሰቡ defensive ይሆናል፣ ይዘጋብሻል፣ ተከላካይ ነው የሚሆነው። አንቺ መጥቼ ረጋ ብዬ ቆይ ኤፍራታ፣ ይሄ ነገር እኮ እዚሽ ጋር እንዲህ ብናረጋት እንዲህ ቢሆን እያልኩ ሳወጋሽ እና አንቺ ደግሞ ምናምን አይነት ትችት የበዛው ስመጣ ሁሌና የተለያየ ጨዋታ ነው፣ የተለያየ እንትን ነው። እና ከልብ ከሆነ ማገዝ እንችላለን። መጀመሪያ ልባችን ምን ያህል ንጹህ ነው ነው ለእውነት ለማገዝ ነው ወይስ አገዝን ብለን ለመታየት ነው የምንፈልገው? እሱም እኮ አለ። እኔ ቤተሰቡን ሁሉ አስተዳድሬ እኮ በቃ እኔ ሁሉን የያዝኩት እኔ ነኝ ይላል። ግን ከልቡ ማገዝ ፈልገው ሳይሆን በቃ አረኩ ተብሎ ሁሌ ስላረገ የበላይነቱን ለማሳየት የሚፈልግ ግን ደግሞ ከልቡ የማያግዝ ብዙ ሰው አለ፣ የእውነት ማለት ነው። እና ስለዚህ ስናግዝ ከልብ መሆን አለበት ነው። ከልብ ካገዝን መፍትሄውም ይመጣል። እንቆፍራለን። የተሻለ መፍትሄ የት ነው? የተሻለ ሕክምና የት ነው? የተሻለ አማራጭ ምንድን ነው? እንቆፍራለን። በተለይ ደግሞ አጥቦ ከማየት ቅድም ካነሳናቸው በቃ ይሄ ነገር ይሄ ነው ይሄ ነው በቃ የምናውቃትን ነገር ብቻ ይዘን ሳይሆን ሌላ ምን መረጃ አለ፣ መረጃ በደንብ መሰብሰብ።
ትክክል። በጣም መረጃ ስትልም ደግሞ አንድ እያሰብኩት የነበረው ነገር አናውቀውም የሰውን ህይወት አብረን ስለኖርን ያ ሰው ያደገበት ከዛ በኋላ ደግሞ አይምሮ ላይ የተፈጠረበት የሆነ ጊዜ ላይ የገጠመው ነገርን ደግሞ አናውቀውም።
በአንድ ቀን እንኳን የሚገጥሙ ነገሮች ብዙ ነገር ይቀይራሉ። ሰው እንኳን በጊዜያቶች ይቀር
Even ራሱ ለህፃናቶችም ለልጆችም ቢሆን አይቻቸዋለሁ ሲያድጉ እኮ ብትልም ግን አታውቅም አንዳንድ ቀኖችን ያዩት።
By the way ይቅርታ አድርጊልኝ እና ብዙ ጊዜ የሚያጋጥሙን የ childhood trauma ዎች ወይም እነዚህ አስከፊ የሆኑ የህፃንነት ገጠመኞች እና የህፃንነት ላይ የሚቀበሩ አእምሯዊ ቁስሎች፣ እነዚህ ከባድ የምንላቸው እንደዛ ነው። Like ቤተሰብ ዞር ብሎ የተፈጠሩ ነገሮች ልጆችን የሚጭሩት የሚቀብሩት ነገር የሚፈጥሩት ነገር አእምሮ ላይ ከባድ ስለሚሆን ነው።
ትክክል። ደግሞም እንዳልከው ነው። ከእውነተኛ ከሆነ ፍቅር ነው ወይ የምናገረው ነገር የሚመነጭ ያልከው እሱ ነው። አንድ ነገርም ደግሞ maybe ልንጨምር የምንችለው maybe ትዕግስትም ቢኖረን ሰዎች አንድ ነገር ሲናገሩን የሆነ ነገር ወይም ንግግሮቻችን interaction ኦቻችን በምን አይነት መልክ ስንመዝናቸው ጤናማ ካልሆኑ okay maybe ይህ ሰው ስራ ላይ የገጠመው ምን እንደሆነ አላውቅም፣ maybe አባቴ ወይም maybe ልጄ ዛሬ የገጠማት ነገር ምን እንደሆነ አላውቅም፣ ጓደኛዬ ምን እንደገጠማት አላውቅም ብሎ ትንሽ መለስ ብሎ በትዕግስት እንትን ማለት ጥሩ ነው።
በትክክል። አንድ አባባል ትዝ አለኝ። ትንሽ ከዚህ ትንሽ ጎረቤት ነው። "Assume stupidity before you assume malevolence" ይላል። ሰው የሆነ ነገር ሲያደርግሽ ወይ ተሳስቶ ነው፣ አጥፍቶ ነው፣ የሆነ ነገር ገጥሞት ነው፣ ቀኑ ታክሲ ወረፋ፣ ፀሐይ ቀጥቅጦት ነው። ብዙ መከራ አለ አይደል? ብዙ የሰው ልጅ ፈተና አለ። ግን መጀመሪያ እኔን ምን አይቶብኝ ነው አይደል የምንለው? እኔ ምን አድርጌው ነው? ምን ሊል ፈልጎ ነው? ምን ልትል ነው? እንዲህ ሊል ፈልጎ ነው? ወደ ቶሎ ብለን ራስን ወደ መከላከል ይሄ ግላዊ እናደርገዋለን ችግሩን፣ personalize እናደርገውና ችግሩን ቶሎ መከላከል ላይ እንገባለን። እና ትዕግስት በጣም important ነው። ያነሳሽው ነገር ትዕግስት አስፈላጊ ነው። በእርጋታ ሰከን ማለት ቃሏ
ተረጋግቶ እንትን ማለት።
ሰከን በል ይላሉ። ሰከን ብሎ በጥሞና አይቶ ብዙ ከመናገር ብዙ መስማት አይደለ? የኛ ሙያ ብዙ ጊዜ ሰው የሚመስለው ብዙ የምናወራ ነው። እንደዚህ ሲጠይቁ ነው እንጂ የምንለፈልፈው ብዙ እንሰማለን፣ ብዙ ማዳመጥ ነው።
አዎ ልክ ነህ። ደግሞ ሰከንድ ባንል ከአእምሯችን አልፎ አካላዊ ጉዳትም ሊያደርስብን ይችላል። ሰዎች ትዕግስት ስለማያጡ አካላዊ ጥቃት ስለሚያደርሱ አንዳንዴ ረጋ ብሎ interaction ኦቻችንን ማስተካከል ነው። Anyways በመጨረሻ ማለት የምትፈልገው ነገር ካለ ስለ አእምሮ ጤና?
አዎ፣ በጣም ነው የማመሰግነው በድጋሚ ስለጋበዛችሁኝ ኤፍራታ፣ እንዲሁም የእናንተ የአእምሮ ሕክምና አገልግሎት ተጠቃሚዎች ማህበር የ social media team ሁላችሁንም ላመሰግን እወዳለሁ። በተለይ ደግሞ ኢሌኒን የማህበሩ ፕሬዚዳንት የምትሰራው ስራ unsung heroes ይላሉ አይደለ? ያልተዘመረላቸው ጀግኖች መካከል እኔ በእውነት ሁሌ ነው ማነሳት ለምትሰራው ስራ ወይም የሄደችበት ርቀት ነገሮችን ለማስተካከል፣ ምክንያቱም በባዶ ሜዳ ነገሮችን መጀመር በጣም አስቸጋሪ ነው፣ እናውቀዋለን። እና ሰዎች ይህንን በአጋጣሚ ሊሰሙት ይችላሉ። Share እንዲያደርጉት፣ በደንብ እንዲመለከቱት እንጋብዛለን። ሌሎቹን ቪዲዮዎች አይደለም የሚለቀቁትን ቻናላችሁ ላይ፣ ቻናላችን ላይ ልበል፣ ቪዲዮዎቹን በደንብ እንዲመለከቱልን እንጋብዛለን። እንዲሁም ለማወቅ ለመመርመር የተለያዩ መንገዶችን እንዲጓዙ አንድ እንግዲህ የተለያዩ ቪዲዮዎችን ያገኛሉ search ሲያደርጉ ብዬ አስባለሁ። እና ለሚያስፈልገው ሰው የሚያስፈልገው መረጃ ለማጋራት በተጠንቀቅ፣ አንዱ በሽታ መረጃ፣ በተለይ መረጃ ማጣት፣ በተለይ ደግሞ በዚህ ዘመን በ21ኛው ክፍለ ዘመን መረጃ በዝቷል ከመጠን በላይ፣ ግን ትክክለኛው መለየት እስኪከብድ ድረስ አይደለ? ሁሉም TikToker therapist እኮ ሆኗል ማለት፣ ሁሉም ማለት ሳይሆን የተወሰኑት የሚያወሩት እንትን ከአንድ therapist የሆነ ለረጅም ጊዜ ሙያ ውስጥ ቆይቶ psychiatrist ም ሆኖ ሊሆን ይችላል። ረጅም ዓመት የሰራ ባለሙያ ከሚሰጠው ቦታ ይልቅ somebody somewhere የሚሰጠው attention እና ትኩረት፣ of course መልካም ከሰራና ትክክል ካረገ ምንም አይደለም፣ ግን የተዛቡ መረጃዎችን እያቀረቡ ረጅም ርቀት የሚጓዙ ብዙ ተጽዕኖ የሚያደርጉ ሰዎች ስላሉ መረጃ selective ነው፣ ለይተን እንወቅ፣ ትክክለኛውን መረጃ መርምረን እንቀበል።
ወደ ውስጣችን የምናስገባውን ነገር አጥርተን እናስገባ።
ትክክል።
እሺ፣ thank you በጣም አብረን ስለቆየ እናመሰግናለን።
እኔም አመሰግናለሁ።